ሁለተኛ blog ኤን video blog ለማድረግ ሞክራለሁኝ። ይህንን ብሎግ ለመናገር ያነሳሳኝ ነገር በመጽሐፍ ቅዱስ ጥናታችን ላይ አምስት አይነት ሰዎች አሉ ብሎ ኬኔት ቦዋ የሚባል አንድ የ ministry formation መምህር የተናገረውን ለመጽሐፍ ቅዱስ ጥናት group ኣችን ለማስረዳት ብዬ ከአምስቱ አራቱን ጠቀስኩኝና አንደኛው ቀረ፣ ረሳሁት ማለት ነው። እና ሄጄ እንደገና አንብቤ እነዛን አምስት አይነት ሰዎች እንደገና upload አደርግላችኋለሁ ፌስቡክ ላይ ብዬ promise ስላረኳቸው የመጽሐፍ ቅዱስ ቡድናችን ይህንን እግረ መንገዳቸውን እንዲያገኙ same time ደግሞ public ሊጠቀምበት ይችላል ብዬ ስላሰብኩኝ ይሄኛው ሁለተኛውን ብሎግ ለማድረግ ተነስቻለሁ ማለት ነው። ስለ አምስቱ አይነት ሰዎች ብዬ የምናገረው ስለ የመጀመሪያዎቹ አይነት ሰዎች ኬነት ቦዋ የሚባለው ሰው በሚጽፈው መጽሐፍ ላይ VRP የሚባሉ ሰዎች አሉ። VRP ማለት very resourceful people ማለት ነው። እነዚህ በጣም የበሰሉ ሰዎች ናቸው። ከህይወት መንገዳቸው ከጉዟቸው ላይ በጣም ብዙ ለሰው የሚጠቅም ነገር ያላቸው፣ ከብርታታቸው፣ ከድካማቸው፣ ካሳለፉት ውጣ ውረድ ብዙ የሚቆረስ ነገር ያላቸው፣ ለሌሎች የሚተርፉ አይነት ሰዎች አሉ። Very resourceful people። እነዚህ በህይወታችን ላይ የሚደምሩ ሰዎች ናቸው። ባለን መንፈሳዊ እውቀት ላይ እውቀት የሚጨምሩልን፣ ባለን ስለ ጌታ መረዳት ላይ የበለጠ practical በሆነ መንገድ በህይወታቸው ካለፉት ነገር ለእኛ የሚደምሩ፣ ሊያካፍሉን የሚችሉ፣ በውስጣችን passion የሚጨምሩልን፣ በእድሜያቸው ጠና ያሉ የእግዚአብሔር ሰዎች፣ ከልምዳቸው ብዙ ጥበብ ያከማቹ፣ ብዙ መሪ ማፍራት የሚችሉ፣ mentor መሆን የሚችሉ፣ ማሳደግ የሚችሉ። እንዳንሳሳት እንዲህ አይነት ሰዎችን በቤተ ክርስቲያናችንም ሆነ በሌላ አጥቢያ ልናገኛቸው እንችላለን፣ ወይንም ደግሞ በሌላ ሀገር ሊሆኑ ይችላሉ። እነዚህ ሰዎች ላይፈልጉን ይችላሉ፣ ማለት in person ላያውቁን ይችላሉ። ግን ካላቸው የህይወት ተመክሮ ሊረዱን ይችላሉ ብለን እኛ ነን እነዚህን ሰዎች የምንፈልጋቸው። Very resourceful people ናቸው። ወይንም ደግሞ ብዙ የሚቆረስ ነገር፣ የሚካፈል ነገር በግምጃ ቤታቸው ከ experience ኣቸው፣ ከ wisdom ኣቸው፣ ከዘመን ጉዟቸው የተነሳ ብዙ ነገር ሊመክሩን የሚችሉ፣ በተለያየ ሙያ ላይ ሊሆን ይችላል። ከእኛ ቀደም ብሎ የተራመዱ፣ በመንፈሳዊ ዕድሜ በዕድሜም በስጋ ባለን ዕድሜ የሚበልጡን ሰዎች ማለት ነው። እነዚህ ላይፈልጉን ይችላሉ። እንዳልኳችሁ ልንፈልጋቸው ያስፈልጋል። የት ነው ያሉት? የእነሱን መጽሐፍ ፈልጎ ማንበብ፣ የእነሱን ሴሚናሮች attend ማድረግ፣ የእነሱን የተለያየ አይነት website ኣቸውን ወይም ደግሞ ሌላ resource ኣቸውን ከያለበት አድኖ ማግኘት፣ ማጥናት፣ ማንበብ፣ የእነሱን wisdom መካፈል ማለት ነው። እና ከዚህ ጥሩ ምሳሌ የሚሆንልን አንዱ ጳውሎስ ነው። ሰው ጳውሎስን ለ mentor ነት ቢያገኘው በጣም የታደለ ሰው ነው። ስለ ድካም ብትሉት የሚነግራችሁ አለ። ስለ ብርታት ብትሉት የሚነግራችሁ ነገር አለ። ስለ ማዘን ብትሉ የሚነግራችሁ ነገር አለ። ስለ ደስታ ብትሉት የሚነግራችሁ ነገር አለ። ስለ ወህኒ ቤት ብትሉት የሚነግራችሁ ነገር አለ። ስለ መሙላት፣ ስለ መትረፍረፍ ብትሉት የሚነግራችሁ ነገር አለ። ስለ እውቀት ብትሉ የሚነግራችሁ ብዙ ልምድ ያለው ሰው ነው። እንዲህ አይነት ሰዎች ካሉ በቤተ ክርስቲያናችን እንደ treasure ናቸው። በጣም ውድ ናቸው። በየአጥቢያችን በየአካባቢያችን ከሌሉ እንኳን በአገር ደረጃ እንኳን ካሉ እንደ treasure ሊያዙ ይገባሉ። መጽሐፋቸውን ማንበብ፣ እነሱ ያሉበት መሄድ፣ ደውሎ ማናገር፣ ምን ትመክሩኛላችሁ ማለት፣ እነዚህ mentor መሆን የሚችሉ፣ በብዙ በህይወት ተመክሯቸው ሊያካፍሉት የሚችሉ ብዙ ጥበብ ያላቸው ሰዎች ናቸው። ሁለተኛዎቹ አይነት ሰዎች ደግሞ very important people የምንላቸው ናቸው። የመጀመሪያዎቹ very resourceful people፣ በጣም የበሰሉ ሰዎች ብያችኋለሁ። እነዚህ ደግሞ VIP የምላቸው ናቸው። VIP ዎች very important people፣ በጣም አስፈላጊ ሰዎች ናቸው። በጣም እነዚህ ሸክም የሚካፈሉልን፣ ስናዝን ሄደን አብረናቸው በእኩይነት ደረጃ ከባድ ጥያቄን በፍቅር የ challenge የሚያደርጉን፣ የምንለውን ሁሉ እሺ ይሁንልህ አሜን የሚሉን ሳይሆኑ challenge የሚያደርጉን፣ ለምን እንደዚህ አልክ፣ ትክክል አይደለህም ብለው challenge ሊያደርጉን የሚችሉ very important people በህይወታችን ያስፈልጉናል። እና እውነተኛ የሆነውን የህይወት መንገድ እንኳን ይገመግሙናል። አገልግሎታችንን ይገመግማሉ።
ውሳኔያችንን ይገመግማሉ፣ አነጋገራችንን ይገመግማሉ፣ ራእያችንን ይካፈላሉ። እነዚህ አይነት ሰዎች ደግሞ በአገልግሎታችን አጋሮች ናቸው። Critics ብቻ ሳይሆን በአገልግሎት አጋር ሆነው challenge የሚያደርጉን፣ የሚጠቅሙን፣ matured ናቸው። እንደ very resourceful ላይሆኑ ይችላሉ እንደነዛኞቹ፣ ግን ያዩትን ነገር እውነትን መግለጽ የሚችሉ ናቸው። Challenge ሊያደርግን የሚችሉ፣ አእምሯቸው ሰፋ ያለ የተማሩ ሰዎች ሊሆኑ ይችላሉ። እንደ በርናባስ አይነት ሰዎች። በርናባስ የጳውሎስ አጋዥ ነው። የጳውሎስ ቀኝ እጅ ነበረ። ፈልጎ ፈልጎ ጳውሎስን ያወጣው በርናባስ ነው። ግን መጽሐፍ ቅዱስ ስለሱ ብዙ አይነግረንም። እንደ ጳውሎስ አይነትን ሰዎች የሚደግፉ ሰዎች፣ financially የሚደግፉ፣ ደግ ሰው ነበረ። መሬት ሸጦ ለቅዱሳን ያካፈለ ሰው፣ resource አለው። እንደገና ደግሞ important፣ በጳውሎስ ሕይወት ውስጥ important፣ በጣም አስፈላጊ ሰው ነው። እነማን ናቸው ዛሬ በሕይወታችን challenge የሚያደርጉን፣ ሊያስተምሩን የሚችሉ ወይንም ደግሞ ጓደኞቻችን ሆነው እውነትን በፍቅር የሚነግሩን ጓደኛ ብለን የምንጠራቸው እነማን ናቸው? በአንድ ወቅት ባልንጀራዬ ማን ነው የሚል ትምህርት አስተማርኩኝ። ምናልባት ያንን ትምህርት በሌላ ጊዜ እንደዚሁ እንደ ብሎግ አድርጌ ያሳልፍላችኋለሁ። ስለዚህ እንደ በርናባስ ያሉ ሰዎች ያስፈልጉናል። ጓደኞቻችን ናቸው፣ ግን እውነትን በፍቅር የሚነግሩን ሰዎች ማለት ነው። እነዚህ አይነት ሰዎች ደግሞ በሕይወታችን እንድናድግ ይጠቅሙናል። ራሳችንን እንድናይ ይጠቅሙናል። ያላደግንበትን part ያሳዩናል። እውነተኛውን ነገር በሕይወታችን እንዲያድግም ያደርጉልናል። Negative እንዲወጣ፣ እንደገና ደግሞ አዎንታዊ የሆነው ነገር ደግሞ ጥሩ ነገር እንዲበዛልን ያደርጉናል። ስለዚህ እውነተኛ ጓደኛ የሚተቸን ብቻ ሳይሆን ደግሞ እውነትን በፍቅር የሚነግረን፣ same time encourage የሚያደርገን መሆን አለበት። የሚያበረታታ መሆን አለበት። ሁሌ ችግርን መጠቆም ብቻ ሳይሆን ያለንንም positive part የሚያሳየን መሆን አለበት። ለዚህ ጥሩ ምሳሌ የሰጠኋችሁ በርናባስን ነው ማለት ነው። ሌሎቹ አይነት ሰዎች ደግሞ ሶስተኛዎቹ VTP የምላቸው ናቸው። VTP ማለት very trainable people ማለት ሊሰለጥኑ የሚችሉ፣ ሊያድጉ የሚችሉ፣ ጥሩ ተከታይ የሚሆኑ፣ ጥሩ ደቀ መዝሙር የሚሆኑ፣ ነገ እኛን ተክተው መስራት የሚችሉ ማለት ነው። Mentor አድርገናቸው ልናሳድጋቸው የሚችሉ፣ potential ያላቸው፣ ራእያችንን መውረስ የሚችሉ VTP ይባላሉ። ለእምነት አዲስ ሊሆኑ ይችላሉ። የምናገለግላቸው ሊሆኑ ይችላሉ። ደቀ መዝሙር የምናስተምራቸው ሊሆኑ ይችላሉ። እና mentor የምናደርጋቸው ሰዎች እንደ ጢሞቴዎስ አይነት ሰዎች determine ያደረጉ፣ በገባንበት የሚገቡ፣ ስናለቅስ አብረውን የሚያለቅሱ፣ ቀርበው የሚያዩን፣ ስንበረታ የሚያዩን፣ ስንደክም የሚያዩን፣ ከስር እንደ ልጆቻችን የሚከተሉን፣ አብረውን የሚያገለግሉ ታናናሾች የሆኑ ሊሆኑ ይችላሉ። Very trainable people፣ አይኖቻችንን እነሱ ላይ አድርገን ልንኮተኩታቸው ያስፈልጋል። ሊደክሙ ይችላሉ፣ ግን ነገ ይለወጣሉ። ነጋቸውን እያየን ልናሳድጋቸው ያስፈልጋል። ነገ ይነሳሉ፣ ነገ ይበረታሉ፣ ነገ ትውልድን መሪ ሊሆኑ ይችላሉ። ስለዚህ እነዚህን ብላቴኖች እንደ ጢሞቴዎስ አይነቶቹን ደግሞ በፍቅር ልናገለግላቸው፣ trainable ናቸው። ጊዜ ወስደን train ልናደርጋቸው ያስፈልጋል። ያለንን resource ወደ እነሱ ማሳለፍ መቻል አለብን። ጊዜ ወስደን ቁጭ ብለን ልናናገራቸው ያስፈልጋል። እንደ ትልቅ ሰው ልናወራቸው ያስፈልጋል። ያውቃሉ ብለን ልናልፋቸው አይገባም። የማያውቁትን እያሳወቅን፣ ያወቁትን affirm እያደረግን፣ ማወቃቸውን እያረጋገጥን trainable ማድረግ አለብን። ልባቸው ተከፍቶልናል። ጊዜያቸውን ሰጥተውናል። ጆሮአቸውን ከፍተውልናል። የምንሰጣቸው የሚጠቅማቸውን ነገር ሊሆን ይገባል። ስለዚህ very trainable people ያስፈልጉናል በቤተ ክርስቲያናችን ውስጥ ማለት ነው፣ ወይንም በክልላችን ውስጥ ማለት ነው። ሌሎች VNP የሚባሉ ሰዎች አሉ። እነዚህ VNP የሚባሉ ሰዎች very nice people ምን ማለት ነው? ይሄ nice የሚለውን በ quotation ውስጥ አስቀምጣቸዋለሁ። Nice people ማለት ምን ማለት ነው? ትምህርተ ስላቅ እንደማለት ነው በድሮ አማርኛ። በራእያችን ደስተኞች ናቸው። አቤት እግዚአብሔር ሲጠቀምብህ፣ አቤት ባረከኝ ጌታ ዛሬ በነበረው ነገር ይላሉ። በሁሉ ነገር ተጠቃሚዎች ናቸው። ግን ለቤተ ክርስቲያን የሚያወጡት ነገር የለም። በሕይወታችን የሚጨምሩልን ነገር የለም። ለሌሎች የሚሰጡት ጊዜ የላቸውም። ተጠቃሚዎች ናቸው። ተጠቃሚዎች ናቸው። በእንግሊዝኛ ጥሩ አባባል አይደለም፣ ግን freeloaders ይባላሉ። በቃ ዋጋ መክፈል አይፈልጉም። ለቤተ ክርስቲያን መኖር አይፈልጉም። ቤተ ክርስቲያን እንድትኖርላቸው ይፈልጋሉ። ተጠቃሚዎች ናቸው። በ pastoral ministry ይጠቀማሉ፣ በመዘምራን ይጠቀማሉ፣ በ Sunday school ይጠቀማሉ። ልጆቻቸው Sunday school ይማራሉ። እነሱ ግን ለቤተ ክርስቲያን የሚያደርጉት ምንም ነገር የለም። ለቤተ ክርስቲያን ምንም ነገር የለም። ቤተ ክርስቲያን እነሱን visit እንድታደርጋቸው ይፈልጋሉ። ልጆቻቸው እንድታሳድግላቸው ይፈልጋሉ። Counsel እንድታደርጋቸው ይፈልጋሉ። These are very nice people።
ምንም ይወጣላቸው ነገር የለም፣ ግን ተገልጋዮች ናቸው፣ የማያገለግሉ ናቸው። እነዚህም አይነት ሰዎች አሉ በቤተ ክርስቲያን ውስጥ እና ምን እናድርጋቸው? እመለስበታለሁ። ምን እናድርጋቸው የሚለውን እንነጋገርበታለን። ሌሎቹ ደግሞ የመጨረሻዎቹ VDPs ይባላሉ። VDP very draining people ማለት ነው። Unfortunately በጣም አድካሚ ሰዎች ማለት ነው። Drain ያደርጉናል። በቃ energy ያችንን drain፣ ከውስጣችን ያለውን ጉልበት ሁሉ ሙጥጥ አርገው የሚጨርሱ ማለት ነው። በጠብና በግጭት ጊዜያችንን የሚያቃጥሉብን ማለት ነው። የራሳቸውን ጥቅም ብቻ ሲፈልጉ የሚፈልጉ ሰዎችን ልንንከባከባቸው ቢገባም አያያዝ ላይ በጣም ጥንቃቄ የሚጠይቁ ሰዎች ናቸው። Delicate ናቸው። Delicate ናቸው። ችግራቸውን displace ያደርጋሉ። መንፈሳዊ ችግራቸው ካለባቸው ቶሎ ብለው በመንፈሳዊ አገልጋዮች ላይ ወይ በአገልግሎት መሪዎች ላይ ቶሎ የሚያላክኩ ወይንም ደግሞ displace የሚያደርጉ፣ ድካማቸውን ማየት የማይችሉ፣ ራሳቸው መለወጥ ያቃታቸው የሚታገሉ ሰዎች ናቸው። በጣም ጊዜ ይወስዱብናል። አንዳንዶች 10 ዓመት፣ አንዳንዶች 15 ዓመት ሊፈጅባቸው ይችላል። ሌሎቹ ከእነሱ ጋር የተወለዱት በጣም አድገዋል፣ በጣም ተለውጠዋል፣ በጣም ብዙ ፍሬ አፍርተዋል ማለት ነው። VDPs ይባላሉ። እና እነዚህን ስንመለከት እንግዲህ በተለይ የመጨረሻዎቹ ሁለቱን ስንመለከት VNP ያልኳቸው very nice people፣ resource ይወስዳሉ፣ ግን ምንም input የሌላቸው ወይም ደግሞ ምንም ምላሽ የማይሰጡ። ሌሎቹ ደግሞ VDP ያልኳቸው እነዚህ very draining people ያልኳቸው ሰዎች ደግሞ እነሱ ደግሞ ኃይልን ሙጥጥ አድርገው ይወስዳሉ። በጣም delicate ናቸው። በጣም በጥንቃቄ መያዝ ያለባቸው ናቸው። እና የሚያስፈልገን ነገር ምንድን ነው? እነዚህን ሰዎች ወደ VNP እና VDP ን ወደ መጀመሪያዎቹ VRP፣ VTP፣ VIP ወዳልኳቸው ወደ እነዛ ሰዎች ክልል ለማምጣት መስዋዕትነት ያለው ህይወት መኖር እንዳለባቸው ማስተማር አለብን። Same time ደግሞ እኛም አገልጋዮች ነን የምንል እንደነዚህ አይነቶችን መስዋዕት አድርገን ወደ እነዛ ክለብ ማምጣት አለብን። በመጽናት ምሳሌ ልንሆናቸው ያስፈልጋል። በችግር ጊዜ በመቆም፣ በተቃውሞ ጊዜ በመቆም፣ በማግኘትም በማጣትም ጊዜ በመቆም ምሳሌ የሆነ ህይወት እየኖርን እናሳድጋቸው ይገባል። እንደገና በህይወታቸው ላይ ተልእኮ ተኮር የሆነ ህይወት እንዲኖሩ፣ mission ኣቸውን እንዲያውቁ፣ destiny ያቸውን እንዲያውቁ፣ የህይወት purpose ኣቸውን እንዲያውቁ motivate ልናደርጋቸው ይገባል ማለት ነው። እና ይህንን ስዕል ከተመለከታችሁ VDP እና VNP ሚዛን ላይ ታያቸዋላችሁ። VTP እና VRP VIP ን ታያቸዋላችሁ በአንድ ወገን። ስለዚህ VDP እና VNP ን ወደ VTP፣ ወደ እንደነዚህ ሶስቱ ወዳሉበት ልናመጣቸው ነው መታገል ያለብን። I hope ሁላችንም ወደ very resourceful፣ ወደ very important ወደዛኛው ክለብ እንመጣለን ወይንም ደግሞ very trainable ሰዎች እንሆናለን ብዬ አምናለሁ። ካለ ከመጨረሻው ሁለቱ በቀር ብዙዎቻችን በእነዚህ በሶስቱ ክልል እንሆናለን ብዬ አምናለሁ። እግዚአብሔር ይባርካችሁ። ሻሎም፣ bye bye።